መጽሐፍ የያዛችሁ ሰዎች ሉቃስ መጽሐፍ ወይም ሉቃስ ወንጌል ምዕራፍ 15 ላይ የምታውቁትን ቃል በማታውቁበት አቅጣጫ እኔንም እናንተንም እግዚአብሔር ያስተምረናል። ጌታ ኢየሱስ ይባረክ። ስለ ሁለቱ ልጆች ይህ መጽሐፍ ይናገራል። ስለ ሁለቱ ልጆች ይናገራል እና ሁለት ጌታችን ኢየሱስ ክርስቶስ በምሳሌ እያስተማራቸው ሁለት ልጆች ነበሩ ይላል እና ከሁለቱ አንደኛው ታናሽየው ምን አደረገ ይላል? ንገሩኝ እስቲ። አባቴ ሆይ ለኔ የሚገባኝን ድርሻ ምን አድርገኝ ስጠኝ። ሀገር ሊቀይር ነው፣ ሩቅ ሀገር ሊሄድ ስለምፈልግ የሰጠኝን ድርሻ ምን አደርጋለሁ? ሽጬ እሄዳለሁ። ስለዚህ ድርሻዬን ስጠኝ አለ። ድርሻውን ተቀበለ አደል? ከዛ ምን አደረገ? ንገሩኛ። ሽጦ ወደ ሩቅ ሀገር ሄደ ይላል። ከዛስ በብሩ ምን አማረ ጀመር ይላል። መብላት፣ መጠጣት፣ ምናም ማመዝ ጀመረ። ክፋት ማድረግ ጀመረ። እጁ ላይ የነበረው ነገር ሚያልቅ አልመሰለውም። ከዕለታት አንድ ቀን ከእጁ ላይ ያለው ምን አለ? ተበተነበት፣ ጠፋበት። እየሰማችሁኝ ነው? አምናለሁ። ቤት ውስጥ ሆናችሁ ከቤት የጠፋችሁ ሰዎች በዚህ ቃል ደግሞ ዛሬ እግዚአብሔር ነገራችሁን ይመልሳል። ቀኝ እጃችሁ ከፍ አድርጉና እግዚአብሔር ነገሬን ይመልሳል በሉ። ጮክ በሉና እግዚአብሔር ነገሬን ይመልሳል በሉ። ከዛ እጁ ላይ የነበረው ይዞት የወጣ ሽጦት የወጣ መሬት ነበረ። የሸጠው ሁሉ ነገር ከእጁ ላይ ከተበተነ በኋላ፣ ከእጁ ከተራገፈ በኋላ የምን ጠባቂ ሆነ ይላል? የእሪያ ጠባቂ ሆነ ይላል። እና ለእሪያ ጠባቂ ሆኖ ለእሪያ የሚያቀርበው ምግብ፣ ለአሳማዎች የሚበላው የሚያቀርበው ምግብ ይላል ለመብላት ይመኝ ነበር ይላል። ኧረ እባካችሁ ከወጣችሁበት position ከወረዳችሁ ማለት ነው አደገኛ አወራረድ ነው የምትወርዱት። ከባድ ነው። ከወጣችሁበት position እግዚአብሔር አያውርዳችሁ። እግዚአብሔር ካወጣ ከፍታ ሊያወርድ የመጣ የዳቢሎስ እጅ የተመታ ይሁን። ከዛን ይላል ወደ ምን ተመለሰ ይላል? ወደ ልብ ወደ አይምሮ ተመለሰ ይላል። ቁጥር 20 ነው የምንጀምረው። 2013 የምን ዓመታችን ነው? The year of lifting up፣ የመነሳት ዓመት አይደል የሚለው? ልክ ቁጥር 20 ላይ እናነባ። ተነስቶም ወደ አባቱ መጣ። እርሱም ገና ሩቅ ሳለ አባቱም አየው፣ አዘነለት፣ ሮጠም፣ አንገቱንም አቀፈና ሳመው። ልጁም አባቴ ሆይ በሰማይና በፊትህ በደልሁ፣ ወደፊትም ልጅህ ልባል አይገባኝም አለው። አባቱ ግን ባሪያዎቹን ይላል፣ ባሪያዎቹን ምን አለ? ባሪያዎቹን አለ ፈጥናችሁ አለ። ዛሬ ማታ ባሪያዎቹን ፈጥናችሁ ከሁሉ የተሻለውን ልብስ አምጡና ምን አድርጉት? አልብሱት። ከሁሉ ምን ያለውን ልብስ ይላል? የተሻለውን ልብስ፣ ለእጁም ቀለበት ለእግሩም ጫማ ምን በሉ ስጡ። የሰባውንም ፍሪዳ ምን አድርጉ? አምጥታችሁ እረዱ፣ እንበላለን፣ ደስም ይበለን። ይህ ልጄ ሞቶ ነበርና ደግሞ ሕያው ሆኗል፣ ጠፍቶ ነበርና ተገኝቷል፣ ደስ ይበላችሁ። ታላቁም ልጅ ይላል ከእርሻው በእርሻ ነበርና መጥቶ ወደ ቤት በቀረበ ጊዜ የምሰማው የመሰንቆና የዘፈን ድምፅ ሰማ። ከብላቴኖቹም አንዱ ጠርቶ ይህ ምንድን ነው አለው ብሎ ጠየቀው። እርሱም ወንድምህ መጥቷልና በደህና ስላገኘው አባቱ የሰባውን ፍሪዳ አረደለት አለ። ተቆጣ፣ ሊገባም አልወደደም። አባቴ ወጥቶ ለመነው። አባቱም ወጥቶ ለመነው። እርሱም ግን መልሶ አባቴ እነሆ ይህን ያለ አመፅ እንደ ባሪያ ተገዝቼ ከትእዛዝ ከቶ አልተላለፍኩም። ለእኔም ከወዳጆቼ ጋር ደስ እንድለኝ አንድ ጥቦት እንኳን አልሰጠኸኝም። ነገር ግን ገንዘብን ከጋለሞታዎች ጋር በልቶ ይህን ልጅ በመጣ ጊዜ የሰባውን ፍሪዳ አረድለት አለው። እርሱም ግን ልጄ ሆይ አንተ ሁል ጊዜ ከኔ ጋር ነህ፣ ለኔም የሆነው ሁሉ የኔም የሆነው ሁሉ ያንተ ነው። ዳሩ ግን ይህን ለወንድም ሞቶ ነበረ፣ ሕያው ስለሆነ ጠፍቶ ነበረ፣ ስለተገኘ ደስ እንዲልህ ፍስሐም እንድናደርግ ይገባናል። ይህ ታላቅየው ከእርሻ አርሶ አምሽቶ ሲገባ የማሲንቆ ድምፅ፣ የዘፈን ድምፅ ሰማ። አንድየው ልጅ ጠራና ምንድነው ዛሬ ቤት ውስጥ ያለ ግርግር ceremony ስለው፣ ጠፍቶ የነበረው ወንድምህ በደህና ስለተመለሰ ለእሱ ምን እየተደረገ ነው? ድግስ ግብዣ እየተደረገ፣ ከጥቦቶች መሃል የሰባውን አምጥቶ አባት አርዶለት እየጨፈርን እያመሰገን ነው እግዚአብሔርን ብሎ ሲነግረው ወደ ቤትም ሊገባ ምን አላለም ይላል፣ አልወደደም። እጅግ ምን አለ ይላል፣ ተቆጣ፣ ተበሳጨ። የሚገርም ነው። ያ ለይቶለት ነው የጠፋው። ያ ለይቶለት ነው የጠፋው። ይሄ ግን ቃል እየጠቀሰ ነው የጠፋው። ቤት እያለ ነው የጠፋው። ቤት እያለ ነው የጠፋን። ሰኞ እሁዱ አይቀረንም፣ ሮቡ አይቀረንም፣ ማክሰኞ አይቀረንም። በየቸርቹ እየሄድን እግራችን የቀጠነ፣ ከዘፍጥረት እስከ ራእይ የተማርን ከቤቱ የጠፋን፣ ከፊቱ የጠፋን፣ በቤቱ እየተመላለስን ግን ከፊቱ የጠፋን፣ በቤቱ እየተመላለስን ነው ግን ከምኑ የጠፋን? ከፊቱ የጠፋን። በቤቱ መመላለስ ሳይሆን ዋስትና በፊቱ መኖር ነው። Guarantee ያለነው በየእሁዱ መምጣት ሳይሆን ዘውትር በፊቱ መመላለስ። ብዙዎቻችን በቤቱ ነው የምንመላለሰው እንጂ በፊቱ አይደለም። ለዛ ነው አሁን ቱሪስት የሆነ ህዝብ የበዛው። በቤቱ እንድትመላለስ ሳይሆን በፊቱ እንድትመላለስ ነው እግዚአብሔር የሚፈልገው። ነው የሚመላለሱ፣ እየጠጡ ይመላለሳሉ፣ እያመነዘሩ ይመላለሳሉ፣ እየተሳደቡ ይመላለሳሉ፣ ሰው እየገደሉ ይመላለሳሉ፣ ደም እያፈሰሱ ይመላለሳሉ፣ የልባቸውን ነገር እየፈጸሙ ይመላለሳሉ። በፊቱ የሚመላለሱ ግን የፊቱ መልክ ይዘው። እኔ አንተ ጋር አለው ጢሞቴዎስን ጳውሎስ ፈጥኜ እስኪመጣ ድረስ አለ፣ በቤቱ አለ። በማን ቤት? በእግዚአብሔር ቤት እንዴት እንደምትኖር ንገሩኝ። እንዴት እንደምትኖር እንደሚገባ አሳስብህ ዘንድ እወዳለሁ። ቤቱ የእውነት አምድ ፓቱዛ ካፌና የቤቱ መሰረት ምንድን አለ? የእውነት አምድ ስለሆነ እግዚአብሔርን በመምሰል፣ አያችሁ፣ እግዚአብሔርን ምን በማለት? በመምሰል ምን እንድትል? እንድትመላለስ እስክመጣ፣ እኔ ወደ አንተ እስክመጣ። በዚህ ሰዓት ጢሞቴዎስ የተባለ ወጣት ልጅ፣ እንደኔ አይነት young የሆነ ልጅ ነው፣ ወጣት ነው። የሚኖረው ቱርክ ነው። ቱርክ ላይ ግን ወጣትነትን አስገዝተ አለ፣ ስጋን አስገዝተ አለ፣ ፍቃድን አስገዝተ አለ። በቤቱ ሳይሆን በፊቱ፣ በማን መልክ? በክርስቶስ መልክ እግዚአብሔርን በመምሰል በእውነት አምድ ላይ ስለተመሰረትክ፣ ቤቱ የእውነት አምድ ስለሆነ አለ፣ ዝም ብለህ እንዳትዘረጥጥ፣ እንዳትባንን ይሄንን ምን እልሃለሁ አለው፣ አሳስብሃለሁ፣ አሳስብሃለሁ። እየሰበክ እንዳትጠፋ፣ እየዘመርክ እንዳትጠፋ፣ ፕሮግራም እየመራህ እንዳትጠፋ፣ church እየመጣ ገሃነም እንዳትገባ ይሄንን ምን እልሃለሁ አለው ጳውሎስ ጢሞቴዎስን፣ አሳስብሃለሁ። እርግጠኛ ሆኜ እነግራችኋለሁ፣ ዛሬ ወደ ውጭ ሳይሆን ዛሬ ወደ ውስጥ ማየት አለብን። ከጎናችሁ ያለውን ሰው ወደ ውጭ ሳይሆን ወደ ውስጥ ታያለህ ዛሬ በሉት። ለጌጥ እንዲህ አለ፣ በፍጹም አለ አልገባም። እንዴት እገባለሁ? ከማንም ጋለሞታ ጋር ምን ብሎ ጨፍሮ ከመጣው ጋር፣ ከማንም ሌባ ጋር ዘሎ ከመጣ ሰው ጋር እንዴት እኩል ትደምረኛለህ? እኔ የቀን ሌሊት ምን እያረኩ ነው? እየለፋው ነው። የቀን ሌሊት እንደ ባሪያ እንደ አህያ እየሰራው ነኝ። አንድም ቀን እንኳን ለኔ አንድ ምን አላረክም፣ አላረድክልኝም። ወዳጆቼ፣ አባትየው የመለሰው መልስ ደስ የሚል ነው። አንተ እኮ ሁል ጊዜ ከኔ ጋር ነው move የምታደርገው፣ enjoy የምታደርገው ከኔ ጋር ነው። ምን የጎደለብህ ነገር አለ? አንስተህ አርደህ መብላት፣ ወዳጆችን ጠርተህ ማመስገን፣ በማስንቆ ጌታ ማክበር ትችላለህ እኮ። እጅ ላይ ነው ሁሉም ነገር ያለው። የኔ ሁሉ የሆነው ያንተ እኮ ነው። ማን ከእጅ ወሰደ? አባሳ። እዚህ ጉባኤ ውስጥ ያለን ሰዎች በጣም ዛሬ በጌታ ፍቅር ማሳስባችሁ ይሄ ነው። ቤት ውስጥ ሆነን ከቤቱ የጠፋንበት፣ በፊቱ ሳይሆን በቤቱ ብቻ እየተመላለስን ያለን የእግዚአብሔር ቤተሰቦች፣ አንደኛ ሳሙኤል ላይ የእግዚአብሔር ቃል ሲናገር የኤሊ ልጆች እነ አፍኒንና ፊንሐስ ይፋንኑ ነበር። እግዚአብሔር የለም እስኪባል ድረስ፣ እግዚአብሔር አይታይም እስኪባል ድረስ በመገናኛ ድንኳን እንደፈለጉ ምን ይሉ ነበር? ይፋንኑ ነበር ይላል። በፊቱ ሳይሆን በቤቱ ይመላለሱ ነበር። ሀይ የሚላቸው የለም፣ የሚገስጻቸው የለም፣ መንገድ የሚያሳያቸው የለም። ተው፣ ይሄ ኃጢአት ነው፣ የእግዚአብሔርን ነገር አትስረቁ፣ በእግዚአብሔር መቅደስ ውስጥ አተኙ፣ አታመንዝሩ የሚላችሁ ማንም አልነበረም። ዛሬ በምንመላለስባቸው መንገዶች ሁሉ ላይ ስሙ የቀለለብን፣ ስሙ በሕይወታችን ላይ እንዳይሰራ የስሙን ውበት የሸፈነብን፣ በዓለማዊ ኮስሞቲክስ ሕይወታችንን ሸፍነን መንፈሳዊ ሕይወታችን የጠወለገብን፣ ጦልገን የምንሮጥ ሰዎች፣ ጦልገን church የምንመጣ ሰዎች ዛሬ ላነቃችሁ እፈልጋለሁ። ቤት ውስጥ ሆነን ዛሬ የጠፋን እኔና እናንተ ዛሬ ጥቅስ እየጠቀስን እኮ church ለምን ጠፋ? ይመስገነው። እኔ እኮ በቃ live ላይ ፌስቡክ ላይ እኮ መንፈሳዊ አባት አግኝቼ ጠፋ። ፌስቡክ ላይ፣ live ላይ፣ ዩቲዩብ ላይ መንፈሳዊ አባት አግኝተ ኧረ ወጋው። እርግጠኛ ሆኜ ነው የምነግራችሁ። እግዚአብሔር የኤሊን ልጆች ሊገላቸው ስለፈለገ ጸጥ አለ፣ ዝም አለ ይላል። ጌታ ፊት ነው የምነግራችሁ ዛሬ። አለ የቀድሞ እግዚአብሔርን መፍራታችን አለ፣ የቀድሞ ቅድስናችን፣ የቀድሞ ጸሎታችን አለ ወይ ዛሬ? አለ ወይ አንቺ ውስጥ ያ የልጅነት መቀጣጠል፣ ያ የእግዚአብሔር መልክ? ዛሬ የጌታን ክብር ካላየው ሞቼ እገኛለሁ የምትዩ መንፈስ አለ። ሌሊት ላይ ምንጸልየው ጸሎት አለ። ሌሊት ላይ ምንጮኸው ጩኸት አለ። ጠላት የወሰደብን ነገር ሁሉ ዛሬ ተሰልፎ ይመጣል። በጣም የሚያስደነግጥ ነገር ነው የመለሰ። ያንተ የሆነ ሁሉ የኔ ነው አይደል ያለው? ያንተ የሆነ ሁሉ የኔ ነው። አንተ እጅ ነበረ። እንደፈለክ መዋኘት፣ እንደፈለክ መዝለል፣ መጨፈር ትችላለህ አለው። ግን ተበሳጨ፣ ተቆጣ። አያችሁ፣ ከርቶ ከጠፋው ይልቅ ቤት ውስጥ ሆኖ የጠፋው ብሶበት ቁጭ ብለዋል። ስለዚህ ዛሬ ልንገራችሁ፣ ምንድነው ዛሬ ከህይወታችሁ ውስጥ የጠፋባችሁ ነገር? ምንድነው ዛሬ ህይወታችሁ ውስጥ የጎደለው ነገር? ቀድሞ የነበራችሁ የእግዚአብሔር ፍቅር፣ ቀድሞ የነበራችሁ የእግዚአብሔር መንፈሳዊ ረሃብ፣ መንፈሳዊ ቅናት፣ የቤቱ ቅናት የጠፋባችሁ ሰዎች ከዚህ ቤት ሳትወጡ ዛሬ ምርኳችሁ ይመለስ። ከጎናችሁ ያለውን ሰው ዛሬ ምርኮ ይመለሳል በሉት። ድገሙና በሉ እስኪ የመጨረሻ። ቤት ውስጥ ሆኖ ከቤት ምን ያለ የጠፋ፣ እየዘመረ የጠፋ፣ እንደ መስፍኔ እየሰበከ የጠፋ፣ ልቡ ሌላ ቦታ ነው፣ body ው ሌላ ቦታ ነው። ለዚህ ነው ልባችሁን በምናችሁ ያለው በመንገዳችሁ አድርጉ አለ። ዛሬ እንደ እግዚአብሔር ሰው አነቃችኋል። ከእግዚአብሔር አሁሎት፣ ከእግዚአብሔር መገኘት ጎሏችሁ የምትሮጡ ሰዎች ዛሬ ሰብሰብ በሉና ወደፊቱ እንመለስ። እስቲ አንድ ሰው አሜን ይበለኝ። መልካችንን፣ ውበታችንን፣ ሞገሳችንን ጥለን እየሮጥ ካለንበት እግዚአብሔር ያንቃን። ጌታ እግዚአብሔር ምስክሬ፣ እናንተ ዛሬ በዚህ በምትማሩ ትምህርት ጨክናችሁ ከወጣችሁ ከነገ ጀምሮ እግዚአብሔር የሚክሳችሁ ምዕራፍ ያስጀምራችኋል። ከአመንዝራዋና ከከዳይቱ እስራኤል አይደል የሚለው? ትዝ ይላችኋል ኤርምያስ ላይ ከዳይቱ እስራኤል ከአታላይቱና፣ አዎ፣ የትኛዋ ጸደቀች ይላል? ከዳይቷ ማለት እችኛዋ ቤት ውስጥ ሆና ታስመስላለች። ይሁዳዋ ማለት ነው። ቤት ውስጥ ሆና ታስመስላለች። Worship አትቀርም፣ church አትቀርም። ግን ያችኛው አለ እንዲህ አስመስዬ ከምኖር አለ እግዚአብሔርን ክጄ ብኖር ይሻለኛል ብላ ቤቱ ለቃለች። እችኛዋ ግን ሳትከዳ double face ነው። በአንድ ማሊያ ሁለት team የምትጫወቱ። ጌታ ኢየሱስ ራሱ አስጠንቅቆ ነው የነገራቸው። እየሰማችሁ ይናረ ሰው ለሁለት ጌታዎች ምን አይልም፣ መገዛት አይችልም አለ። እችኛዋ ቤት ውስጥ የ worship ዋን ቀሚስ አድርጋ ትዘላለች። ቦርቡሎናል፣ ሶርስሮናል። ውይ ቦምቦሊኖ ፊትሽ ይመስላል እንጂ መንፈሳዊ ነገርሽ እንደተለሰነ መቃብር ሆነዋል። ተበልተናል፣ አልቀናል፣ ተዘርፈናል። አንወሻሽ እንጂ ውበታችንን ጥለናል፣ ሞገሳችንን ጥለናል፣ ክብራችንን ጥለናል። ሐዋሳ የዝሙት መናሪያ እየሆነች ነው ያለችው። የእርኩሰት መናሪያ ነው እየሆነች ያለችው። ዛሬ ተነሱ ባካችሁ፣ ከተኛንበት እንነሳ። የአመፅን መሰዊያ እናፍርስ። እግዚአብሔር እንዲህ ያለ መዝሙር ላይ አንተ ሰው እያለው ዝም ስል ካንተ ጋር የተስማማው መሰለ ያለው። አመፅ ስትፋንን፣ ስትዘል፣ ስትጨፍር ጸጥ ስል ስላልቀጣው ዝም አለ። አሁን እነጥቃለሁ አለ። ማን ይመልሳል አለ። አሁን እነሳብሃለሁ አለ። ማን ይከለክላል? እግዚአብሔር የቆመብህ ቀን ነው መጥፎ። እግዚአብሔር የቆመ ቀን ማለት ነው። ዓለም ላይ ያለው 7 ቢሊዮን ሕዝብ መጥቶ ቢሰበሰብ አይመልስም። እግዚአብሔር የቆመብህ ቀን መጥፎ ነው። ምናልባት ነቢዩ መጥቶ ቦርጭን አይቶ ትንቢት ተናግሮ ሊሆን ይችላል። ቁንጅናሽን አይቶ የሆነ ነገር ብሎሽ ሊሆን ይችላል። ዛሬ ተነስ፣ ተነስ፣ ንቃ። እግዚአብሔር ቤትህን ጓዳህን መጥቶ እስኪያጠራ አትጠብቅ። አንተ አውጣው እግዚአብሔር የማይከብረውን ትራፍም አንተ አውጣው። እግዚአብሔር የማይከብረውን ነገር አንቺ አውጪው። ዛሬ ፍረጅበት። እግዚአብሔር መጥቶ ሳይፈርድብህ ፍረድበት። ወንድም ሸሚዝ ሲቀይር ምንድን ነው ዛሬ የሚያበሳጭ? እህትሽ ባዝሊን ለብሳ ባዝሊን ተቀብታ አምሮባት ስለወጣ ምንድን ነው የሚያበሳጭ? ወንድምሽ ሲሳካለት የምጠላው ምንድን ነው? ቡና እየጠጣ ቀን ሙሉ የቡና እንትን ጋን እስክትሆን ድረስ ቀጥ እግር እስኪቀጥን ከተማ ለከተማ እየዞርክ እየጠጣ ወንድምህን ከምታማ፣ በወንድምህ ስኬት ከምትናደድ ተነስና ስራና ወንድምህን እኩል ሁንን። ከወንድምህ እኩል ሁን። ከወንድምሽ እኩል ሁኚ። ለምን ተበሳጨ ሰውዬ? ለምን ተበሳጨ ወንድሙ? ንገሩኝ እስኪ። በድግሱ ነው የተበሳጨው። ለዚህ ነው ወንድማችን ሲለወጥ ደስ ስለማይለን አይሳካልንም። የጨጓራ በሽታ እንሆናለን። አልሰር ይመጣና ቁጭ ይላል። ዛሬ እንደ እግዚአብሔር ነብይ ነው የምነግራችሁ። እግዚአብሔር ይህንን ቃል በፍጹም ይህንን ቃል አንድ ሰው አግኝቶ ዛሬ ገንዘብ እግዚአብሔር ያደርገዋል። ዝም ስል አንተ ከአንተ ጋር የተስማማ መሰለ አለ። እማዬ ዝም ያለሽ ማለት ነው ወደ አይምሮ እስክትመለሽ አይደል? አዲ ወደ አይምሮ እስክንመለስ፣ ወደ አይምሮ እስክንመለስ ዛሬ ወደ አይምሮ ተመለሱ። ሰውየው እርያ የሚበላውን ሊበላ ሲያ እንዲህ አለ፣ በአባቴ ቤት ውስጥ አለ ብዙ ባሪያዎች አሉ አለ። ምን የሚሉ? ምግብ ተርፎ የሚደፉ። ልጅ እንዲህ አለ ልጁ፣ አባቴ አለ እንደ ልጅ እንኳን ባያየኝ አለ፣ እንደ ባሪያዎቹ አንዱ አድርጎ ቢያየኝ አለ ለኔ ይሄ ስኬት ነው አለ። ለኔ ይሄ ከፍታ ይሄ ነው አለ። ክብር ይሄ ነው ለኔ አለ። ለኔ favor የሚባለው አለ ይሄ ነው አለ። ክርስትናን በዘመናዊነት የቀየራችሁ፣ ክርስትናን በዘመናዊነት የለወጣችሁ፣ ክርስትና ዘመናዊነት ሳይሆን ዘላለማዊነት ነው። ዘላለማዊነት ደግሞ በጊዜያዊ ነገር አይለወጥም። ወዳጆቼ ዛሬ ተነብያለሁ። ለእግዚአብሔር ጨክኖ የሚነሱ ኃያላኖች ዛሬ እዚህ ቤት ይቀባሉ። እጃችሁ ዘርጉና አሜን በሏ። ክርስቶስ በእኔና በአንተ ዘመን አይሸቀጥም። ክርስቶስ በእኔና በአንተ ዘመን አይሸጥም። ክርስቶስ በእኔና በአንተ ዘመን በአደባባይ አይቸረቸርም። ክርስቶስ በእኔና በአንተ ዘመን በአደባባይ፣ በእውነቴን ነው የምልሽ፣ በአንቺ ዘመን፣ በእኔ ዘመን ጌታ ኢየሱስ ምስክሬ ነው ምልሽ፣ ዛሬ ሞገስሽን፣ ውበትሽን፣ ሞገሴን፣ ውበቴን የሸፈነ የጨለማን ልጅ ሴራ በኢየሱስም ይፍረስ። ምቹ ሲያንደ ይፍረስ በሏል። አስተውላችሁ ስሙ። ክርስትና ዘመናዊነት ሳይሆን ዘላለማዊነት ነው። ዘመናዊ ሆንኩ ብለሽ ሱሪ ስለቀየርሽ ኢየሱስን አትሸልሽሪ። ገጠርም የነበርሽበት ሰዓት ኢየሱስ ነው። ከተማ መተሽ ኢየሱስ ነው። ኢየሱስ ልዋጭ የለውም። ገጠርም ኢየሱስ ነው፣ ከተማም ኢየሱስ ነው። አንድ ሰው ጮሆ አሜን ይበለኝ። ጓደኛ ስለቀየርሽ፣ ከተምዬ ንግግር የሚችለውን ሰው አጠገብሽ ስለዋለ ኢየሱስን አትሽጪው እባክሽ። ሰይጣን የራሱ መልክ እንድትመስል ያለበሰሽ ድሪቶ፣ ሰይጣን የራሱ መልክ እንድትመስል ያለበሰ ኮተት በኢየሱስም ከላያችን ላይ ይገፈፍ። የሚጨክን አንድ ሰው አጣው። ማለት ጨክኖ የሚሰማኝ አንድ ሰው አጣው። ድንኳናችን ውስጥ የሚጮሁ የበሬዎች ግሳት፣ የበሬዎች ግሳት፣ የበጎች ግሳት ዛሬ በኢየሱስም ይጠረጋሉ። አሜን ብለሽ ውሰጅ እስቲ። ጸሎት የጠፋባችሁ፣ የቃሉ ጥናት የጠፋባችሁ ወደ መልክ መልሰኝ በሉ ዛሬ። በቃ ይኸው ሌላ ርዕስ ተው። ይኸው እጅ ሳይጫን በሽታ እንዲፈወስ ከፈለጋችሁ መጀመሪያ አንድ በሽታ አለ፣ ኃጢአት የሚባል በሽታ። ከበሽታዎች ሁሉ master በሽታ ምንድነው? ኃጢአት የሚባል በሽታ። አንዳንዱ ካንሰር እዚህ ጋር ጭኖ ይመጣል። መጀመሪያ ከዚህ በላይ አብጦ ያለውን ውስጥ ያለውን በሽታ፣ የኃጢአት በሽታ ንቀሉት ዛሬ። ተስማምተናል። ቆመን ተበዘበዝን እኮ። አንደኛ ይሄ ልጅ የልጅነቱን መብት ምን አላለም፣ አላወቀም ወይም አልተጠቀመም። አንድ ሰው ከቤት የሚጠፋው በምንድን ነው ስትሉ እግዚአብሔር የሰጠውን የከበረውን የልጅነት ስልጣኑን ምን ሲል ሳያቅ ሲቀር። እግዚአብሔር የሰጠን የልጅነት ስልጣን ምንድነው ብትሉኝ፣ አንደኛ የልጁ መልክ እንድንመስል ሮሜ ላይ ዘራፍ ከጎናችሁ ያለውን ሰው ነካ አድርጉና ነገሬ ተነክቷል በሉ። ምንን እንዲመስሉ? የልጁ መልክ እንዲመስሉ ነው። አይደል እንዴ? የጠራቸው ምን አደረገ? አይደል? አስቀድሞ መቼ ነው የተወሰነው? ሰማይና ምድር ሳይመጣ በፊት የማ መልክ እንዲኖረን? የልጁ የኢየሱስ መልክ እንዲኖረን አብ ምን ብሏል? ወስኗል። መልካችንን የሚያጠፋው አንደኛ ምንድነው ተባብለናል? ኃጢአት ነው። ኃጢአት የሚባለው ጠላት በማን ተሸነፈ ብትሉኝ በክርስቶስ ኢየሱስ ብቻ ነው። እግዚአብሔርን መምሰል የጣልነው ትልቁ ውበታችን፣ የጣልነው ትልቁ ሞገሳችን። አንተ እኮ ይኸው ድሮ ስታወራ ሞገስህ እኮ ኢየሱስ። እውነት እውነት ውሸት ስታወሪ ገና እኮ ሳታወሪ ገና ስተነፍሺ ራሱ ማለት ሰው ይታነጻል። Wow ንግግሯ፣ wow የዚህ ልጅ ውበቱ ሞገስ። የተቀደማችሁ ሰዎች ዛሬ ባካችሁ እግዚአብሔር እንድትቀድሙ ይሄንን መንፈስ ያምጣባችሁ። የምኑን መልክ እንዲመስሉ? የልጁ መልክ እንዲመስሉ። አያችሁ፣ ይሄ ልጅ ምኑን አጥቷል? ቤት ውስጥ እየኖረ መብቱንና መልኩን። መብታችሁንና መልካችሁን ያጣችሁ ሰዎች ይሄ ልጅ ምኑን ነው የጣለው? መልኩንና መብቱን። መልክሽንና መብትሽን ጥለሽ የምትሮጪ ተመለሽ ዛሬ። አንደኛ ይሄ ነው። እግዚአብሔር ሰማይና ምድር ሳይፈጥር በፊት እኔን እናንተን አልብሶ የፈጠረን አንድ መልክ አለ። የምን መልክ? የልጁ መልክ። የማን መልክ ነው? የልጁ የኢየሱስ መልክ። ይህንን መልክ ዛሬ ኢየሱስ ያምጣልን። ሹታ ካራ ዙቲ ፕላሪሳ ብለህ ወጣ እኮ ቀን ማለት ነው፣ በሩ ሁሉ ይከፈትልሃል። ዝም ብለህ ሹንቱራ አልቬልሴ ሌቫኮሳ ስትል አይተሻል፣ ታውቂያለሽ እኮ። ዛሬ መልካችን ይመለስ። ጠላት የነጠቀባችሁ ሁለት እጃችሁ ወደ እኔ ዘርጉ። ጠላት የነጠቀባችሁ፣ ዳቢሎስ የነጠቀባችሁ፣ የዚህ ዓለም ገዢ የነጠቀባችሁ፣ በጌታ ኢየሱስም ዛሬ ማታ ተሰልፎ መልክሽ፣ ውበትሽ፣ ሞገስሽ ምን ይላል መሰላችሁ የእግዚአብሔር ቃል? ባንቺ ላይ ካኖርኩት ከክብሬ የተነሳ ውበትሽ ፍጹም ሆነ፣ ዝናሽን በአሕዛብ ሁሉ ወጣ እንደሚል ዛሬ ውበትሽን የደበቀ፣ ዝናሽን የደበቀ በጌታ ኢየሱስም የአውሬው እጅ የተመታ ይሆን። በሽታ አምጥቶ የዘራብህ የኃጢአት በሽታ፣ የእርግማን በሽታ፣ የርኩሰት በሽታ፣ የአመፅ በሽታ ከእጃችሁ ላይ፣ ከእጃችሁ ላይ ወሰድኩ፣ ወሰድኩ፣ በኢየሱስ ስም የተወሰደ ይሆን። መልክሽ የክርስቶስ መልክ ከዚህ ምሽት ጀምሮ ከፍ ብሎ ይታይ።
አሜን። ተቀመጡልኝ። እግዚአብሔር መጣና እንዲህ አለው፣ በፊቴ አለ ሜሌቴቄሬ ፋሪስ አለውና በፊቴ ተመዝነ ተቀለ ቀለ ተገኝተሃል አለው። ቀለሃል አለው። የሰጠውን ስልጣን፣ የሰጠውን ውበት፣ ንግስና ለምን ተጠቅመሃል? ለምን ተጠቅመሃል? ለሚቆመው ጣዖት ተጠቅመሃል። እኔ ክድሃል አለ። መልኬን ጥልሃል አለ። ሂድ እንደ ሳር፣ እንደ እንስሳ፣ እንደ ከብት ሂድና ሳር ብላ። ጫማህን የወሰደ፣ ቀበቶን የወሰደ፣ መነጽርህን የወሰደ እጅን ከፍ አድርግና ይመታ በለኝ። የሎጥ blessing ሳቢ በረከት፣ የአብርሃም በረከት ግን የእግዚአብሔር መልክ ያለበት ምድረ በዳ ላይ ቁጭ ብሎ ማለት እንዲህ ቁጭ ብሎ ቁጭ ያለበት ድንጋይ ወርቅ ይሆንለታል። ለወርቅ ምናምን እንደ እዛ ሻኪሶ ሄዶ ምናምን አይቆፍርም። ቁጭ ያለውን ድንጋይ ይሰብርና ወርቅ ነው ብሎ ይለውጣል።
መልኩ ሲገለጥብህ ማለት ነው ወንበሩ ራሱ መልስ ይሆንልሃል። ኧረ እባካችሁ ቬላኪያላ ቬንቶ ያሳ።
ስለዚህ
ቤት ውስጥ ሆኖ ከምን
ከቤቱ የጠፋ፣ እየዘመረ የጠፋ፣ እየሰበከ የጠፋ፣ እየጸለየ የጠፋ። አንዳንዱ ይጸልያል ግን 230 pressure ይዞታል። No፣ መጸለይ አለብን። ለምንድን ነው መጥቶ በሽታ የተቀመጠ ይላል? በፍጹም። ኢየሱስ ምን ሆኖ ተሰቅሎልናል? እርግማን ሆኖ። የምን እርግማን ነው እኔ ላይ መጥቶ የሚቀመጠው? መስበር አለብሽ። ዝም ብላችሁ ቀኝ እጃችሁን ከፍ አድርጉና ሁለት ጊዜ ምርኮዬ ይመለሳል።
አንድ፣ ሁለት፣ የመጨረሻ